አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ምን ይዤላችሁ መጣሁኝ? ለየት ባለ ቪዲዮ ነው የመጣሁት። ቪዲዮአችንም ምንድነው ካላችሁ እስኪ አዲስ ሰው አስተዋውቃችኋለሁ። ርዕሱ ላይ እንዳያችሁት የተለያዩ የኪንታሮትና ካንሰር ያስቸገራቸው ሰዎች በባህላዊ መድኃኒት ብዙ ሰዎች እያዳነ ያለው መድኃኒት እየሰሩ ብዙዎችን ከብዙ ሰዎች ምስክርነት ስለሰማው ነው ግዴታ መጥቼ እዚህ interview ላደርግላቸው መጣሁት። እስኪ ራሳቸውን ያስተዋውቁልን አባታችን።
መሐመድ ሁሴን ተሾመ ገብሩ እባላለሁ።
ሰላምታ ይበሉና ይቅርታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጀዛከላሁ። መሐመድ ሁሴን ተሾመ ገብሩ እባላለሁ።
Okay፣ እንደሰማችሁት ሼክ መሐመድ ሁሴን ይባላሉ። እንደሰማችሁት እንግዲህ እስኪ ምርታቸው ምን ምንድን ነው? እቤት ውስጥ የሚቀመሙና ከተለያየ ቅጠላቅጠል ከተለያየ እጽዋት ምናምን ነገር የሚሰሩት ብዙዎች የባህል ሐኪሞች አሉ። አንዳንዶቻቸው እንችላለን እንሰራለን በማለት ብቻ ብዙ የማይጠቅም መድኃኒቶችን ሰዎችን እያጠጡ አንዳንዱ ጉዳት ይደርሳል፣ አንዳንዱ ደግሞ ምንም ላያድንም ይችላል ማለት ነው። እኔ ደግሞ እነሱን ለምንድን ነው ይዤላችሁ የመጣሁት ያቀረብኩላችሁ፣ ድንገት ቁጭ ብዬ አብሬያቸው አንድ ቀን ሳወራ ስጫወት መድኃኒት ይሰጣሉ። መድኃኒቶቻቸውን ስጠይቃቸው ብዙ መድኃኒቶችን ለሰዎች ሰጥተው ብዙ ሰዎች ደግሞ ለእነሱ record አስቀምጠውላቸው ሲያመሰግኗቸው በጣም ነው አመሰግነው። የጡት ካንሰር ያለባቸው ሰዎች፣ የተለያየ የጭንቅላት ካንሰር ኪንታሮት የሚያሰቃያቸው ሰዎች፣ እንዲሁም ደግሞ የተለያየ በሆነ አጋጣሚ ሰውነታቸው paralyze ሆኖ ምን እንደሆነ ሳይታወቅ በተለያየ መድኃኒቶች እነሱ በሰጡት ምክንያት ብዙ ሰዎች ቢያንስ ከ10 ከ10 ምናምን ሰው በላይ ድንገት የእነሱን እያወራ እያለ ሳዳምጥ እንዲህ እንደዚህ አይነት ብቃት ካሉት ሙያ ካሉት ብዙ ሰዎች ምናልባት ተከታዮቻችን ሊፈልጉ ይችላሉ። ለቤተሰቦቻቸው እዚህ ላሉ ሌላም ሀገር ላሉ ሰዎች የሚሰቃዩ ሰዎች ስለሚኖሩ ለምን ማስታወቂያ ዩቱብ ላይ አለቅላችሁም አልሰራም ቪዲዮን ሰዎች ይጠቀሙበት ስል እነሱ ቪዲዮ ላይ ዩቱብ ላይ መውጣት አልፈለጉም። ብዙ ደንበኛ ያላቸው ከተለያየ ሀገር ላይ አውቋቸዋል። ረጅም ዓመት በስራው የቆዩ ናቸው። እስኪ ከራሳቸው አንደበት እንስማ ምን ምን እንደሚሰሩና ምን ያህል ሰዎችንስ እንዳዳኑ። የሚያድነው እንግዲህ አላህ ነው። ሰበብ ሆኖ ደግሞ አንዳንዴም አለ አይደለ? እስኪ ከራሳቸው እንስማ።
እኔ እምብዛም አሁን ለማትኮር የምፈልገው ኪንታሮት እና ካንሰር ላይ ነው። ግን ብዙ መድኃኒቶችን አውቃለሁኝ፣ ልሰራም እችላለሁኝ። የባህል ሐኪሞችን አንድ የእኛን ደረጃ ዝቅ የሚያደርገው ሁሉንም እናውቃለን ነው የምለው። 60ውንም 70ውንም መተቱንም ምኑንም ያ አይደለም። ሰው specialist መሆን የሚችለው በተወሰነ ነገር ብቻ ነው። እና የቆየም ቢሆን ምንም ይሁን ካንሰር እና ኪንታሮት እኔ ጋር ቦታ የላቸውም። ከብዙ አይነትም ሳይሆን ከአንድ ወጥ እጽዋት ነው የሚቀመመው። ኢንሻአላህ የአላህ ፍቃድ ይሁን። በእነኚህ የትኛውም ይሁን ኪንታሮት ሲባል እንግዲህ አሁን ድርቀት ብቻ አይደለም፣ ማሳከክ ብቻ አይደለም። ድካም ያመጣል፣ ልብ ድካም ያመጣል፣ የግንኙነት መንፈስ ስንፈተ ወሲብ ያመጣል፣ ጭንቀት ያመጣል። ኪንታሮት እንቅልፍም አያስተኛም። እንግዲህ ኪንታሮት ሲባል አንድ ስም ነው። እንደዚህ ብዙ የሚያያይዛቸው ነገሮች አሉ። ኢንሻአላህ አላህ ፍቃዱ ከሆነ እኔ እጅግ በጣም የምረካና ከአንድ ወጥ የምሰጠውን ብቻ ነው የተናገርኩት። ለመስራትም የሚፈልገውም ኢንሻአላህ አላህ ፍቃድ ይሁን እጅግ በጣም ረካበታለሁ። ኪንታሮት ካንሰር፣ እኔ ካንሰር ትንሽ የሚከብደኝ ከጨጓራ ጋር ከጉዳት ጋር የተያያዘ ነው የሚከብደኝ። ሌላው የማህፀን የጡት የጭንቅላት እኔ ጋር አላህ ፍቃዱ ከሆነ እጅግ በጣም ቀላል ነው።
ቀላል ነው።
ቀላል ነው።
ማሻአላህ ነው። አላህ ይጨምርሎት። እንደሰሙት ያው እንግዲህ ብዙ ሰዎች ቢሮአቸውን ያሳምሩና የተለያየ ቅመማ ቅመም ቅጠላ ቅጠል በፕላስቲክ በምናምን መድኃኒቶቹን አስቀምጠው ነው ለማሳመኛ ቢሮ ውስጥም እንደዛ ቁጭ ብለው ብዙ የባህል ሐኪሞች እንደዛም ያደርጋሉ፣ ይሰራሉ። እንግዲህ ሁሉም የባህል ሐኪም ነን ፍቃድ ሰርተፍኬቶች ምናምን ያስቀምጡና ይሰራሉ። ግዴታ እንደዛ መሆን የለበትም። እንግዲህ እኔ ያየሁት ብዙ ሰዎች መጥተው ስለማውቃቸው ነው። በአካልም ብዙ ሰዎች መጥተው ወስደውም ተጠቅመውም ሲያመሰግኑም ሰዎችም ሲጠቋቋሙ ስለሰማው ነው። እንግዲህ መድኃኒቶቹ እዚህ ጋር ምናምን አይደለም። ልክ በትእዛዝ ሲታዘዙ መድኃኒቶቹን ያዘጋጃሉ። የራሳቸው የሆነ ደግሞ ከተለያየ ቦታ ላይ የሚሰበሰቡትን እጽዋቶች እነሱ ምንድነው የሚያደርጉት? የራሳቸው የሆነ የመሬት አለ፣ እርሻ መሬት ታርሶ እዛ ውስጥ እንዲበቅል ምናምን አድርገው ነው ቀምመው ምናምን ልክ ሲታዘዙ መድኃኒቶቹን ወይም ደግሞ እነዛን እጽዋቶች አምጥተው አሁንም አሉ። ግን ያው እንደዚህ አንድ በአንድ ማሳየት አልፈለኩም። በዛ መልኩ ነው። እኔ አሁን ሌላ ሰዎች ምናልባት ማስታወቂያ ከፍለው ስሩልን፣ አስተዋውቁልን ምናምን ነገር ሊሉ ይችላሉ። እነሱ ግን አስተዋውቁልን ምናምን ሳይሆን ዩቱብ ላይ ለማለቃችሁም አልፈልግም ምን ይሰራልኛል ያሉት። ብዙ ሰዎች ደግሞ ዩቱብ ላይ አይተው ይጠቀማሉ። ብዙ ሰዎች ይህንን መድኃኒት ለመጠቀም ስለሚፈልጉ ከእርሶ ይጠቀሙ። እንደዚህ ችሎታው ካሉት ብዙ ሰው ይፈልጋል። ሚዲያ ላይ አሁን ስራ ወጥቷል። ሚዲያ ላይ ነው ብዙ ነገር የሚሰራው ምናምን ብዬ ነው በግድ አስፈቅጄ ተከፍሎ ማስታወቂያ መስራት ሳይሆን በግድ አስፈቅጄና ለምኜ ነው ለእናንተ እንዲቀርቡ ያደረኩት ማለት ነው። ለሰውም ይጠቅማሉ፣ እርሶም ይጠቀማሉ። በቃ ስራ እስከሆነ ድረስ እነሱ ያው ብዙ ደንበኛም ስላላቸው ብዙ ሰዎችም አንድ ሰው እዚህ ሀገር ላይ ታሞ ወይም ደግሞ ድኖ ምናምን እንትን ካለ በቃ ይጠቋቋማሉ። ከየት እንደሚመጡ አይታወቅም። በጣም ብዙ ሆኖ ስለሚመጡ ደንበኛ የማይቋረጥ ብዙ ደንበኛ አላቸው። በዛ መልኩ ይሰራሉ ማለት ነው። እንግዲህ እስኪ በዚህ በቀመማው ወይም ደግሞ በመድኃኒቱ በሚሰሩት የበዓል ሕክምና ላይ ምን ያህል ጊዜ፣ ምን ያህል አመት ቆይቶበታል? ምን ያህል ልምዱ አሉት?
33 አመት እንደዚህ።
33 አመት።
አዎ፣ እኔ ባለቤቴንም ያገባውኝ አያቷን አስታምሜ ነው። ሰባት ልጅ ወልጃለሁ። ይህን ሁሉ አስተምሬ እዚህ ቦታ
በዛው አያትየውን ሲያስታሙ እሷን አገኟት።
እሷን አስታም እና አላ ፈጣሪ የተፈቀደ ይሁን።
ማሻአላህ። Okay።
ይህንንም እኔ ወደ እርሻም ኢንቨስትመንትም የገባሁት እኔ ለመድኃኒቱ stock ይሆንልኛል ብዬ እንጂ ሽንኩርትና ፓፓዬ ሸጬ ደረጃ ደርሳለሁ ብዬ አይደለም። ለመድኃኒቱ stock ይሆነኛል ብዬ ነው መሬት ኢንቨስትመንት የወሰድኩት።
Okay፣ ማሻአላህ። እንግዲህ ትልቅ ማሳ አላቸው። በጣም ትልቅ እዚህ በናዝሬት ወይም በአዳማ ከተማ ላይ በደንብ ፓፓዬና የተለያዩ ሽንኩርት ምናምን ምርቶች
ዶዶታ ነው፣ ዶዶታ ነው፣ አዋሽ ላይ ነው።
አዎ፣ ከአዋሽ ላይ አዳማ ላይ የሚያከፋፍላሉ። ማከፋፈያም አላቸው። የተለያየ ቦታ ላይ በአይሱዙ ይጫናል። ትልቅ ማሳም አላቸው። ያንን ማሳ invest አድርገው ያዙት። ለዚህ ብቻ ሳይሆን የተለያዩ እንደዚህ አይነት እጽዋቶችንም ተክለው ሊያበቅሉበት ከተለያየ ቦታ ላይ ከተራራ ከምናምን እየለቃቀሙ ትንሽ እጥረት አለ የለም አለ ከማለት ዘሩን አንጥተው ዘርተው በራሳቸው ማሳ ላይ፣ እንግዲህ በማሳው ላይ ራሱ ያው ሰርተፍኬት ሽልማቱን አላቸው። እዚህ ጋር ስላላቀረብኩ ነው ድንገት እንትን ያልኩት በዚህ ነው።
ታሳያለህ፣ ይሰጣል።
ማሳቸውንም በትንሹ ላሳያችሁ እችላለሁ። በዚህ መልኩ ነው እንግዲህ በማሳቸው ላይ አዘጋጅተው ከመንግስት ራሱ ሽልማት አላቸው። ማሳቸው ላይ በደንብ አሪፍ ምርት በማምረትና በደንብ ጥሩ ጠንካራ ግብርና ላይ በመስራታቸውም ማሳው ላይም ደግሞ ይህንን እጽዋቶችም እየተከሉ ራሳቸውን እንትን የሚሉት ማለት ነው። ማሻላ ነው፣ አላህ ይጨምርሎት እላለሁ። በዚህ መልኩ እንግዲህ አይከብደኝም። ያው ሌሎች አንዳንድ ሰዎች የማይችሉትን እንችላለን ብለው እንትን ይላሉ። ብዙ አይነት መድኃኒት እንችላለን ብለው የተለያየ ቅጠል የተለያየ መድኃኒት ሊሰጧችሁ ይችላሉ። ምናልባት ላያድናቸው ምንም ሊያደርግ ይችላል። የሚያድነው አላህ ነው፣ የታወቀ ነው። ግን ያው ሰበብ ነው። እነሱ ደግሞ ምንድን ያሉት ምንም ሳይዋሹ የሚከብደኝ የውስጥ የጨጓራ ብቻ ካንሰር ከሆነ ውስጥ መድኃኒቱ ምናልባት አዎ፣ የአንጀትም አይከብደኝም፣ የጭንቅላትም የጡት ካንሰርም አይከብደኝም ብሏል።
የአንጀት አይከብደኝም።
እኔም ደግሞ ለምንድን ነው እነሱን ይዤ ልመጣ የቻልኩት? ምክንያቱም ድንገት ነው እኔ እነሱ ነግሮኝ አስተዋውቅልኝ ብሎኝ ሳይሆን አጠገባቸው ድንገት ቁጭ ስል በጣም ብዙ ሰው ሲደውሉ ሲያመሰግኑ ምን ሲል ሰማሁኝ። የተለያየ record ኦችን ያስቀምጡላቸውን ሰማሁ። ድንገትም ደግሞ የማውቀውም ሰው እንደዚህ ተጠቅመው ድነው እኔም ጠይቄ ማሻላ ሐኪም ቤት ስመላለስ ቆይቼ አልሻል ብሎኝ ምናምን ነገር ብለው በእነሱ መድኃኒት ሲያመሰግኑ ስለሰማው ነው እነሱን ላቀርብላችሁ የቻልኩት። እና በዚሁ አጋጣሚ የምትፈልጉ ሰዎች፣ እነዚህ መድኃኒቶች መጠቀም የምትፈልጉ ሰዎች በስልክ ቁጥራቸው ያገኟቸዋል። በተለያየ ሀገር ላይ ያላችሁ እዛም ለመውሰድ የምትፈልጉ ከሆነ ይልካሉ ምናምን ማለት ጥያቄ መጠየቃችሁ አይቀርም። እሱን ራሳችሁ ታመቻቻላችሁ። ሰው ካላችሁ፣ ተመላላሽ ነጋዴ ምናምን ካላችሁ ለዛ ሰው ይሰጥላችሁና በዛ መልኩ እናንተ ጋርም ሊደርስ ይችላል። እንደዚህ ለመድኃኒት የተቀመሙ መድኃኒቶች ምናምን ከሆኑ ምናልባት በ DHL እና ፖስታ ከሀገር ላይ አልፉም ስለሚችሉ ማለት ነው። እና የምትፈልጉ ሰዎች ካላችሁ ስልክ ቁጥራቸው ይለጠፍላችኋል። በዋትሳፕ፣ ቴሌግራም፣ ኢሞ እነሱን ያናግሩና ችግራችሁን ትናገሩና በስነ ስርዓቱ አጣርታችሁ ሐቀኛ በሆነ መልኩ፣ እኔም ደግሞ ያው የማላውቀው ሰው ወይ ለገንዘብ ማስታወቂያ ብዬ ለምናምን ነገር ብዬ አይደለም የሰራሁት፣ ለእናንተ ይጠቅማችኋል ያልኩትን ቪዲዮ ነው ልሰራላችሁ የቻልኩት። ስለዚህ እኔም ስለማውቃቸው ነው ማለት ነው። ከብዙ ሰዎችም ደጋግሜ ልንገራችሁ፣ ምክሩን ደጋግሜ ላውራላችሁ፣ ከብዙ ሰዎችም ምስክርነትን ስላገኘው ነው ማለት ነው። እና ስልክ ቁጥሯን screen ኡ ላይ ያገኙታል። ስልክ ቁጥሩን በተጨማሪ በ record ም በድምጽም እስኪ ስልካችሁ ስንት ነው? 0 እሺ 37 17 73።
0911 37 17 73። 0913 40 07 48።
0913 40 07 48። እንግዲህ በእነዚህ ሁለት ስልኮች ዋትሳፕ፣ ኢሞ፣ ቴሌግራም በዚህ ያገኛሉ።
ኢሞ ምናምን በዚህ ነው
በዚህ ያናግሩና መጠቀም፣ መውሰድ፣ መግዛት፣ መጠቀም ትችላላችሁ ማለት ነው። በተረፈው በዚህ አጋጣሚ ድንገት የታመመ የተቸገረም ካለ አላህ ያንሳላችሁ እያልን እስካሁን ስለተከታተላችሁን ከልብ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ሌላ የሚጨምሩ ነገር አለ? የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።